ጤና ይስጥልኝ። የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ዛሬ በአዲስ አበባ ስታዲየም መከላከያ ከኢትዮጵያ ቡና 11 ሰዓት ተኩል ላይ ይገናኛሉ። በመጀመሪያ ጨዋታቸው ኢትዮጵያ ቡና በደደቢት 3-0፣ መከላከያ ደግሞ በወላይታ ዲቻ 2-0 መሸነፋቸው ይታወሳል። ቡናና መከላከያ ከሽንፈት መልስ የመጀመሪያ ነጥባቸውን ለማስመዝገብ ከፍተኛ ፉክክር ያደርጋሉ ተብሎ ይጠበቃል። ኢትዮጵያ ንግድ ባንክ ከሐዋሳ ከተማ ሊያደርጉት የነበረው ጨዋታ ተላልፏል። ቀሪ የፕሪሚየር ሊጉ ጨዋታዎች በሙሉ ነገ የሚካሄዱ ሲሆን በአዲስ አበባ ስታዲየም ደደቢት ከቅዱስ ጊዮርጊስ የሚያካሂዱት ጨዋታ ይጠበቃል። በሌሎች ጨዋታዎች ድሬዳዋ ከተማ ከኢትዮጵያ ኤሌክትሪክ፣ አዲስ አበባ ከተማ ከጂማ አባቡና፣ አርባ ምንጭ ከተማ ከወልዲያ ከተማ፣ ፋሲል ከተማ ከወላይታ ዲቻ፣ አዳማ ከተማ ከሲዳማ ቡና ይገናኛሉ። የ2009 የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ በሚካሄዱ አምስት ጨዋታዎች ይጀመራል። በአዲስ አበባ ስታዲየም 9 ሰዓት ላይ ኢትዮጵያ ቡና ከደደቢት የዓመቱን የመጀመሪያ ጨዋታቸውን ያደርጋሉ። በአበበ ቢቂላ ስታዲየም ደግሞ በ10 ሰዓት ላይ መከላከያ ከቦሌ ክፍለ ከተማ ይጫወታሉ። ክልል ላይ ሶስት ጨዋታዎች የሚካሄዱ ሲሆን አዳማ ከተማ ከንፋስ ስልክ ላፍቶ ክፍለ ከተማ፣ ጥረት ከኢትዮጵያ ወጣቶች ስፖርት አካዳሚ ባህር ዳር ላይ እንዲሁም ድሬዳዋ ከተማ ከኢትዮጵያ ኤሌክትሪክ ይጫወታሉ። የኢትዮጵያ ሴቶች ፕሪሚየር ሊግ ዘንድሮ በ20 ክለቦች መካከል የሚካሄድ ይሆናል። ከአማራ፣ ትግራይና አፋር ክልል ለተውጣጡ 636 አሰልጣኞች በ17 የስፖርት አይነት ስልጠና እየተሰጠ መሆኑ ተገለጸ። ሳይንሳዊና ዘመናዊ ስልጠና በመስጠት ሀገርን የሚያስጠሩ ምርጥና ተተኪ ስፖርተኞችን ማፍራት የስልጠናው ዓላማ መሆኑን የወጣቶችና ስፖርት ሚኒስቴር ማስታወቁን የደቡብ ወሎ ዞን መንግስት ኮሚኒኬሽን የላከው መረጃ ያመለክታል። የብቃት ምዘና ውድድር በማድረግ የተሻለ ብቃት ያላቸውን ታዳጊዎች ወደ ተለያዩ የስልጠና ማዕከላት እንዲገቡ ማስቻል ከአሰልጣኞች ይጠበቃል ተብሏል። ለአሰልጣኞች የሚሰጠው ስልጠና የስፖርተኞችን የምልመላ መስፈርት እንዲያውቁ ከማድረግ ጀምሮ ያሉትን ክፍተቶች ለመሙላት ያስችላል ተብሏል። የሴቶች እኩል ተሳታፊነትና ተጠቃሚነትን ለሀገራችን ስፖርት እድገት በሚል መርህ የተዘጋጀው የአዲስ አበባ ሴቶች ስፖርት ውድድር በድምቀት ተጀመረ። በአዲስ አበባ ስታዲየም በተጀመረው የዘንድሮ ውድድር 13,000 ሴቶች በተለያዩ የስፖርት አይነቶች ይሳተፋሉ። ሰለሞን ገብረ እግዚአብሔር።
የአዲስ አበባ ሴቶች ስፖርት ውድድር በየ2 ዓመቱ ሲዘጋጅ ዘንድሮ ለስምንተኛ ጊዜ ነው። ተወዳድረው ለማሸነፍ፣ አሸንፎ ለመሸለም ራዕይ ላላቸው ሴት ስፖርተኞችም የውድድሩ መድረክ አጋዥ መሆኑ ታምኖበታል። ለሚቀጥለው አንድ ሳምንት በተለያዩ ስፖርት ማዘውተሪያ ስፍራዎች በሚካሄዱት ስፖርት ውድድሮች 13,000 ሴት ስፖርተኞች ተካፋይ ሆነዋል። የዘንድሮውን ውድድር በክብር እንግድነት ተገኝተው ያስጀመሩት አቶ አሰግድ ጌታቸው፣ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ኃላፊ፣ የውድድሩ ዋነኛ ዓላማ ሴቶች በስፖርቱ ከመሳተፋቸው ባሻገር ልምድ እንዲለዋወጡና ምርጥ ስፖርተኞች ለመመልመል እንዲያስችል መሆኑን ጠቁመዋል። ወይዘሮ ዓለም ፀሐይ ኤልያስ፣ አዲስ አበባ ሴቶችና ሕጻናት ቢሮ ኃላፊ በበኩላቸው ሴቶች አካላዊና አእምሮአዊ ብቃታቸውን ለማሳደግ ውድድሩ የበኩሉን ድርሻ እንደሚወጣ ገልጠዋል። የከተማ አስተዳደሩን የሴቶች ስፖርት ለማሳደግና ተሳታፊነታቸውን ለማጠናከር ጥረት መደረጉን የስፖርት ኮሚቴው ፕሬዚዳንት ወይዘሮ መይቱ ጸጋይ ይናገራሉ።
ከወረዳ ድረስ ምክር ቤት አለን። በምክር ቤቱም አመራሮች አሉ። በክፍለ ከተማም አመራር አለ። በከተማም ደረጃ ምክር ቤት አለን። ስለዚህ እነዚህ አካላት ከአቅም መገንባት ጀምሮ ስልጠና እየወሰዱ ግንዛቤ እየተፈጠረላቸው ሴቶችን በዚህ ዘርፍ ላይ ተጠቃሚ እንዲያደርጉ የራሳቸው ሚና እንዲጫወቱ እያደረግን መጥተናል።
ውድድሩ መዘጋጀት የሴቶችን የስፖርት ችሎታ በማሳደግ አስተዋጽኦ ማድረጉን ተሳታፊዎች በሰጡት አስተያየት ጠቁመዋል።
በሩጫ ላይ፣ ገመድ ጎተታ ላይ የተሳተፍኩ ነው ያለው። በጣም ነው እንደውም ብዙ ጊዜ ወደ 5-6 ዓመት ይሄ ከተጀመረ ጀምሮ የሮጥኩ ነው ያለው።
ሁሉም ሴቶች እንችላለን ብለው ወደ አደባባይ እንዲወጡ ያደርጋቸዋል። ተቀባይነት እንዳላቸው ራሳቸውን empower የማድረግ ስራ ይሰራል። ስለዚህ ጥሩ ነው።
በአዲስ አበባ ሴቶች ስፖርት ፌስቲቫል መክፈቻ እንቁላል በማንኪያ፣ የጆንያ ሩጫና የገመድ ጉተታ ውድድሮች ተካሂደዋል።
ተመልካቾቻችን፣ ነገ ከሚካሄዱት የኢትዮጵያ ፕሪሚየር ሊግ ጨዋታዎች መካከል ፋሲል ከነማ ከወላይታ ዲቻ ይካሄዳል ተብሎ ነበረ። ነገር ግን አሁን በደረሰን መረጃ ፋሲል ከነማ ከወላይታ ዲቻ የሚያደርጉት ጨዋታ ለሌላ ጊዜ ተላልፏል።